በአዲስ አበባ ከተማ ያሉ ወንጀለኛ ነጋዴዎችን በማደን ስራ ላይ የተጠመደው ፖሊስ ከሰሞኑ አንድ አደገኛ ነጋዴ በቁጥጥር ስር አውሏል። ይህ ግለሰብ በአዲስ አበባ ከተማ ውስጥ ኮተቤ ደህንነት ሰፈር ተብሎ በሚጠራው አካባቢ እዚህ ግባ የማይባል ቤትን ከዋጋው 3 እጥፍ በላይ በመክፈል ይከራያል። ግለሰቡ በተከራየው ቤት ውስጥ ባይኖርም በየቀኑ የተለያዩ የታሸጉ ካርቶኖች በመያዝ በቤት ውስጥ ወጣ ገባ ያበዛል። ለወንጀል ማስፈጸሚያ ባዘጋጃት የቤት መኪና በመጠቀም በየጊዜው የታሰሩ ማዳበሪያ ይዞ ሲገባና የታሸጉ ካርቶኖች ይዞ ሲወጣ ቢታይም የአካባቢው ማህበረሰብ ላለፉት 2 ዓመታት ግለሰቡ ስለሚሰራው ምንም እውቀት አልነበራቸውም። ነገር ግን ይህ አደገኛ ነጋዴ ከሰሞኑን የቦሌ ክፍለ ከተማ ፖሊስ ግለሰቡን በቁጥጥር ስር አውሎታል። ግለሰቡ በፖሊስ ቁጥጥር ስር ሊውል የቻለበት ምክንያት ደግሞ ካናቢስ የተባለውን አደንዛዥ እጽ በከተማው ውስጥ ዋና ከፋፋይ ሆኖ በመጠርጠሩ ነው። ከዚህ በተጨማሪ ወደ ተለያዩ የሀገራችን ከተሞች የሚልክና ተቀባይ ያለው በመሆኑ በዚህ ስራው እሱንና ግብረ አበሮቹን ፖሊስ በቁጥጥር ስር ሊያውል ችሏል። ይህ ግለሰብ አደንዛዥ እጹን ሲያዘዋውር እንደፈለገው ሲያንቀሳቅስ ማንም የጠረጠረው አልነበረም። ከሁሉ በላይ ደግሞ ወደ ክፍለ ሀገራት የሚልክበት መንገድ አስገራሚ ሆኖ ተገኝቷል። ግለሰቡ መናኸሪያዎች ጋር በመሄድ አሽጎ ያዘጋጃቸውን በአደንዛዥ እጽ የተሞሉ ካርቶኖች ስልክ ቁጥር በመጻፍ ሰዎች በአደራ እንዲያደርሱለት በመለመን እባካችሁ ይህንን እቃ ለእከሌ በዚህ ስልክ ቁጥር ደውላችሁ ስጡልኝ በማለት በመማፀን ሰዎች ውስጡ ምን እንደሆነ ሳያውቁ ከተቀበሉት በኋላ ግለሰቦቹ ይህንን አደገኛ እጽ ባላወቁት እንደሚያዘዋውሩለት ለማወቅ ተችሏል። እኛም ከዚህ ታሪክ ሁላችንም በመማር ምንጊዜም ከሰዎች በአደራ ለማድረስ የምንቀበላቸውን ነገሮች ምንነት በማወቅ ራሳችንን ካልታሰበ የወንጀል ተባባሪነት እንጠብቅ ምክራችንን እያስተላለፍን ለዛሬ ይዘንላችሁ የመጣነው ይሄን ይመስል ነበረ። አብራችሁን ስለቆያችሁ እንደተለመደው እናመሰግናለን። በቀጣዩ ቪዲዮአችን እስከምንገናኝ ሰላም ቆዩ። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።